ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በተለይ ለሴቶች ነው። ሴቶች በወር አበባ ጊዜ በፍጹም ማድረግ የሌለባችሁን ሰባት ነገሮች በዚህ ቪዲዮ እናያለን። በተለይ በርካታ ሴቶች ባለማወቅ የተነሳ እነዚህን ተግባራቶች በወር አበባ ጊዜ እያደረጉ ህመም እንዲባባሰባቸው ያደርጋሉ። እንደሚታወቀው በወር አበባ ጊዜ እንግዲህ ይሄ ሆድ ቁርጠት፣ ራስ ምታት፣ አንዳንዴም ማቅለሽለሽ፣ ማስመለስ፣ ድካም እንዲህ እንዲህ አይነት ስሜቶች ይኖራሉ። ታዲያ በዚህ ሰዓት ላይ እነዚህ አሁን የምነግራችሁን ነገሮች የምታደርጉ ከሆነ ደግሞ እነዚህ ነገሮች በጣም እንዲባባሱባችሁ ያደርጋል። ይሄ ወቅት አስቸጋሪ እንዲሆንባችሁ ያደርጋል። ሆርሞን በከፍተኛ ሁኔታ እንዲዛባ ያደርጋል። የተለያዩ ችግሮች ውስጥ እንድትገቡ ያደርጋችኋል። ስለዚህ ሴቶች በፍጹም በወር አበባ ጊዜ ማድረግ የሌለባችሁ ነገሮች ምንድን ናቸው? በተቃራኒው ደግሞ ህመም እንዲቀንስላችሁ የሚያደርጉ በዚህ ወቅት ጊዜ ብትጠቀሟቸው የሚበረታቱ ነገሮችስ ምንድን ናቸው የሚሉትን አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ በተለይ ህመም በጣም በወር አበባ ጊዜ የሚባባስባችሁ ሴቶች አንደኛ ነገር ፕሮቲን ከፍ ያሉ የፕሮቲን ይዘታቸው ከፍ ያሉ ምግቦችን ብትመገቡ መልካም ነው። ሌላው ደግሞ የፋይበር ይዘት ያላቸው ምግቦችንም እንደዚሁ ብትመገቡ መልካም ነው። በዚህ ሰዓት ላይ ይሄ የፕሮቲን የፋይበር ይዘታቸው ከፍ ያሉ ምግቦች በዚህ ወቅት ላይ የሚፈጠሩ ህመሞችን የመቀነስ አቅማቸው በጣም ከፍተኛ ነው። ነገር ግን በተቃራኒው ደግሞ መመገብ የሌለባችሁ ነገሮች አሉ። አንደኛው ነገር ከፍተኛ የኬሚካል የጨው ይዘት ያላቸው ምግቦችን በዚህ ወቅት መመገብ የለባችሁም። በተለይ በተለይ እንግዲህ ይሄ በፋብሪካ የተመረቱ የተጠባበሱ ምግቦች፣ ብስኩቶች፣ የታሸጉ የስጋ ውጤቶች እንደዚህ አይነት ነገሮች ይሄ ከፋብሪካ የሚወጡ በውስጣቸው ከፍተኛ ኬሚካል ጨው ያለባቸው ለረጅም ጊዜ እንዲቀመጡ ተብሎ በውስጣቸው የተለያዩ ኬሚካሎች የሚጨመርባቸው ምግቦች አሉ። እነዚህን በወር አበባ ጊዜ የምትመገቡ ከሆነ አንደኛና ዋነኛው ነገር ድርቀት በከፍተኛ ሁኔታ እንዲፈጠርባችሁ ያደርጋል። ድርቀት ደግሞ ሴቶች በወር አበባ ጊዜ እንዲፈጠር አይመከርም። ምክንያቱም ሰውነታችሁ ላይ በቂ ፈሳሽ በቂ ውሃ የማይኖር ከሆነ በጣም ህመም እንዲባባስባችሁ ያደርጋል። በዚህ ወቅት ጊዜ የሚኖረውም ስራ በጤናማ መንገድ እንዳይከናወን ያደርጋል። ይሄን ደግሞ እንቅፋት የሚሆኑ እነዚህ የታሸጉ የፋብሪካ ምግቦችን መመገብ ነው። ስለዚህ ልክ የወር አበባ ላይ ስትገቡ የጨው የኬሚካል ይዘታቸው ከፍ ያሉ ምግቦችን ማስወገድ ይኖርባችኋል ማለት ነው። ሌላው ደግሞ ይሄ snack ኦች፣ candy ዎች ናቸው። እነዚህ ከረሜላዎች እነዚህ ነገሮች ብቻ ሳይሆኑ የስኳር ይዘታቸው በተለይ በተለይ ሳንዱሾች ሊሆኑ ይችላል፣ ታሽገው የሚሸጡ ኬኮች፣ cookies ኦች እንዲህ እንዲህ አይነት ነገሮችን በዚህ ወቅት ጊዜ ባትመገቡ መልካም ነው። በይብለጥ በይብለጥ ይሄ የስኳር ይዘታቸው artificial ስኳር ከፍ ያለባቸው ምግቦችን በዚህ ሰዓት ላይ መመገብ የለባችሁም። እንግዲህ ይሄ ስኳር ከተለያዩ ነገሮች ልታገኙ ትችላላችሁ፣ ጤናማ ከሆኑ ነገሮች። ነገር ግን እነዚህ artificial ስኳር ያለባቸው ምግቦችን መመገብ በዚህ ሰዓት ላይ የለባችሁም፣ ህመም ያባብሳል። በነገራችን ላይ እነዚህ ነገሮች ምንም በውስጣቸው ቫይታሚኖች፣ ሚኔራሎች ይህን ያህል ለሰውነት ጠቃሚ የሆኑ ነገሮች የላቸውም። ስትመገቧቸው ለጊዜው አፋችሁ ላይ ጣዕም ይሰጣችኋል፣ ደስ የሚል ስሜት ሊሰጣችሁ ይችላል። ገብተው ግን ከሚሰጡት ጥቅም ይልቅ ጉዳታቸው ይበዛል። በዚህ ሰዓት ላይ ጣፋጭ ነገር የሚያምራችሁ ከሆነ ፍራፍሬዎችን ብትመገቡ መልካም ነው። ተፈጥሯዊ የሆነ ጣፋጭ ነገር ብትወስዱ፣ ነገር ግን እነዚህ artificial ስኳሮችን ጣፋጭ ነገሮችን ባትወስዱ መልካም ነው ማለት ነው። ሌላው አልኮል መጠጥ ነው። በነገራችን ላይ እዚህ ጋር አንዳንድ ሴቶች የተሳሳተ ምልከታ አላቸው። በተለይ በዚህ ወቅት ጊዜ የሚፈጠርባቸውን ህመም ለመርሳት ሲሉ አልኮል መጠጦችን የሚጠጡ ሴቶች አሉ። ይሄ እጅግ በጣም መጥፎ ነው። ምክንያቱም አንደኛ ነገር ከፍተኛ ድርቀት ሰውነታችሁ ላይ እንዲፈጠር ያደርጋል። ለደም ማነስ እንድትጋለጡ ያደርጋል። አንዳንድ ሴቶች ላይ ደግሞ የደም መፍሰስም እንደዚሁ እንዲፈጠርባቸው ያደርጋል። ይሄ በጣም ሆርሞናችሁ እንዲዛባ ያደርጋል። የተለያየ ጉዳት ያመጣባችኋል። ስለዚህ በወር አበባ ጊዜ የሚፈጠር ህመምን ለመርሳት እያላችሁ አልኮል የምትጠጡ ሴቶች ይሄንን ነገር ማቆም ይኖርባችኋል። እዛ በወቅቱ ይህ ነገር ሊመስላችሁ ይችላል እንጂ ውስጣችሁ ላይ ገብቶ የሚያመጣው ጉዳት ከፍ ያለ ስለሆነ ይሄንን ነገር መተው ያስፈልጋል። ሌላው የሚያቃጥሉ ምግቦችን በዚህ ወቅት ጊዜ ባትወስዱ መልካም ነው። ለምሳሌ ከፍተኛ የማቃጠል አቅም ያላቸው ይሄ ቃሪያ፣ ሚጥሚጣ፣ ስልሴዎችም ሊሆን ይችላል። የማቃጠል ይዘት ያላቸው ምግቦችን መመገብ የለባችሁ። ምክንያቱም የጋዝ ይዘታቸው ከፍተኛ ነው። ይሄ ደግሞ በውስጣችሁ የጋዝ ይዘት ከፍ እንዲል ያደርጋል። ይሄም ህመምን ያባብሳል። አንጀታችሁ ላይ ከፍተኛ የጋዝ ክምችት እንዲፈጠር ያደርጋሉ። አሁን ይሄ የሚያቃጥሉ ምግቦችን በምትወስዱ ጊዜ፣ ስለዚህ እነዚህ ደግሞ ሰውነት ላይ በተለይ አንጀት ላይ የጋዝ ክምችት የሚጨምር ከሆነ ቁርጠት፣ ህመም በከፍተኛ ሁኔታ እንዲባባስ ያደርጋል። ስለዚህ የሚያቃጥሉ ነገሮችንም ባትመገቡ ይመከራል። በዚሁ ተያይዞ የጋዝ ይዘት ያላቸው ለምሳሌ የለስላሳ መጠጦች እነሱንም ማወቅ አለባቸው። አሁን የለስላሳ መጠጦች ከፍተኛ የጋዝ ይዘት እንዳላቸው ይታወቃል። ይሄም ሰውነት ላይ የጋዝ መጠናችሁ እንዲጨምር ያደርጋል። ሆርሞን እንዲዛባም ያደርጋል። በነገራችን ላይ ለስላሳ መጠጥ በዚህ ጊዜ መውሰድ ሆርሞናችሁ እንዲዛባ ያደርጋል። ይሄም ሆድ ቁርጠቱ፣ ራስ ምታት፣ ማስመለስ እንዲህ አይነት ነገር ከፍ ብሎ ሊስተዋልባችሁ ስለሚችል እነዚህ ነገሮችን መራቅ ያስፈልጋል። ሌላ የምነግራችሁ ምንድነው የፋት ይዘታቸው ከፍ ያሉ ምግቦች ለምሳሌ ልክ እንደ ለውዝ፣ የተጠባበሱ ይሄ ቅባታማ ስጋዎች እንደዚህ አይነት ነገሮችን ባትወስዱ መልካም ነው። አሳ ራሱ አሳ በተለይ ይሄ ከፍተኛ ፋት ያላቸው አሳዎችን በዚህ ጊዜ መውሰድ አይመከርም። ይሄ የቅባት ይዘታቸው የሚጨምሩ ምግቦችም እንደዚሁ ህመም የማባባስ አቅማቸው ከፍተኛ ነው። ሌላው ባቄላ ነው። በነገራችን ላይ ባቄላ ከሰውነታችን በጣም ከፍተኛ ውሃ የመምጠጥ አቅም አለው። ቶሎ የመፈጨት ባህሪ የለውም። ባቄላ በተለይ በዚህ በወር አበባ ጊዜ ሴቶች የምትመገቡ ከሆነ ባቄላው አንጀት ውስጥ ይቀመጥና በጣም የሰውነትን ውሃ የመምጠጥ ከፍተኛ ስራ ይሰራል። በዚህ ጊዜ ታዲያ ለከፋ ድርቀት ትዳረጋላችሁ። ይሄ የሰውነት ውሃ ወደ ባቄላው ስለሚሄድ ባቄላው ስለሚመጠው ሰውነታችሁ ላይ ድርቀት በመፈጠር ህመም እንዲባባስ ያደርጋል። ቁርጠት፣ ራስ ምታት እንደዚህ አይነት ነገሮች በከፍተኛ ሁኔታ እንዲፈጠርባችሁ ያደርጋልና ባቄላም በዚህ ጊዜ ባትወስዱ መልካም ነው። እንደ አጠቃላይ እነዚህ አሁን የነገርኳችሁን ነገሮች የወር አበባ ላይ ስትገቡ ያዝ ብታደርጓቸው መልካም ነው። በተቃራኒው እንዳልኳችሁ የፕሮቲን የፋይበር ይዘታቸው ከፍ ያሉ ምግቦችን ደግሞ ብትመገቡ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።